بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، فيقول المولى تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين، وما خلقت الجن والإنس إلا ليعبدون، ما أريد منهم من رزق وما أريد أن يطعمون، إن الله هو الرزاق ذو القوة المتين. የተከበራችሁ ሙስሊም አባቶች፣ ወንድሞች፣ አሳሳቢ የሆኑ ሁለት ነጥቦች ሰው ልጆችን ብዙ ጊዜ የሚረብሽ የሚያስጨንቅ የሆነ አላሁ ስብሓነሁ ወተዓላ በቁርአን ላይ ጠቀሰው ብስራት ያስቀመጠበት የሆነ ነጥብ ነው። ስለዚህ ሁሉንም የሚያስጨንቅ ነውና ሁሉንም የሚረብሽ ነውና እንደ ኢማኑ አላሁ ስብሓነሁ ወተዓላ ስለዛ ነገር ያስቀመጠውን ለመጥቀስ ነው በአንደኛው ኹጥባ። በሁለተኛው ሁለተኛውን እንጠቅሳለን በአላሁ ስብሓነሁ ወተዓላ ፍቃድ። አላህ ሱረት አዛሪያት መጨረሻ አካባቢ ላይ አስታውስ፣ ማስታወስ ለአማኞች ይጠቅማል። ሰው ልጅንም አጋንንትንም አልፈጠርኳቸውም እኔም በብቸኝነት ሊገዙኝ እንጂ። ما أريد منهم من رزق وما أريد أن يطعمون፣ ከነሱ ደግሞ ምንም አይነት ሲሳይ አልጠይቅም አይጠየቁም በዛ ይላል አላሁ ጀለ ወዐላ። አንድንም ደግሞ ሊመግቡልኝ ሊያበሉልኝ አልፈልግም። ምክንያቱም إن الله هو الرزاق፣ አላህ እሱ ነዋ በደንብ አድርጎ የሚሰጠው የሚረዝቀው። ذو القوة ዳሞ የኃይል ባልተቤት ነው አላሁ ጀለ ወዐላ። አልመቲን በጣም ጠንካራ የሆነ ረዛቅ ነው። ያንን ሪዝቁ አላሁ ጀለ ወዐላ ለጻፈለት ለፈለገው ለሆነ ሰው አላህ ያደርሳል። የወደደ ቢወድም የጠላም ቢጠላም፣ ምክንያቱም ذو القوة المتين አላሁ ጀለ ወዐላ የኃይል የቁዋ ባልተቤት ነው። ዒባደላህ ፈአምሩ ሪዝቅ የሪዝቅ ጉዳይ ከአላሁ ስብሓነሁ ወተዓላ ተአምራት፣ ከአላሁ ስብሓነሁ ወተዓላ ጌትነት አምላክነት ሀያልነቱን ከሚያሳዩ ነገሮች አንዱ ነው። ሰው ልጅ ሁሌ ቢያስተነትን በዚህ ነጥብ ላይ ብቻ ተፈኩር ቢያደርግ አላሁ ጀለ ወዐላ ምን ያክል ረሕመቱ ሰፊ እንደሆነ ለፍጥረታት ምን ያክል እንደሚያዝን አላሁም ስብሓነሁ ወተዓላ በብቸኝነት መመለክ እንዳለበት ያውቃል። አንድ ሰው ይረዳል። ኢነላሃ ሁወ الرزاق ذو القوة المتين። إذن الغاية التي وجدنا من أجلها هي عبادة الله تبارك وتعالى። የተገኘንበት ዋና ዓላማ የተፈጠርንበት አላሁን ጀለ ወዐላ በብቸኝነት ማምለክ መገዛት።
ከዛ ውጪ ደግሞ ያለው የሪዝቅ ጉዳይ ያ ግብና ዓላማ አይደለም። ኢነማ ሂየ ወሳኢል መዳረሻ ነው።
ወሳኢል
አላህን ስብሓነሁ ወተዓላ ለማምለክ አላህን ለመገዛት ቀና ብሎ ቀጥ ብሎ እንዲሄድ አንድ ሰው ጋያ ግብና ግን ዓላማ አይደለም።
ለማምለክ መገዛት አንድ ሰው አይደለም።
ወማ ዛሊከ አላሁ ጀለ ወዐላ ሪዝቅ የሚባለውን ነገር በራሱ እጅ አደረገው።
ጀለ ወዐላ
ምን ማለት ነው?
ማለት ነው።
አላሁ ጀለ ወዐላ የተፈጠርንበትን ዓላማ አስቀምጦ ከዛ በኋላ ስለ ሪዝቅ ሲናገር ብዙ ጊዜ ሰው ልጆች የሚፈሩት የሚሰጉት ነገር የሪዝቅ ጉዳይ ነው።
አስቀምጦ ሲናገር የሚሰጉት ጉዳይ ነው።
እሱንም ምክንያት በማድረግ አላሁን ስብሓነሁ ወተዓላ ከማምለክ ይወጣሉ። ብዙ ጊዜ አላሁን ስብሓነሁ ወተዓላ ማምለክ ደግሞ አላህ የጻፈላቸውን ሪዝቅ የሚያስቀርባቸው ይመስላቸዋል።
ብዙ ጊዜ ይመስላቸዋል።
ይሄ የአብዛኛው ሰው ግንዛቤ ስለሆነ ይህንን የተበላሸ የሆነ አመለካከት ለማስወገድ አላሁ ጀለ ወዐላ እናንተ ላይ ያለው ኃላፊነትና የምትጠየቁት አላህን በብቸኝነት መገዛት፣ ይህንን የተወጣ የሆነ አካል የተፈጠረበትን ዓላማ ፈጽሟል።
ስለሆነ ለዋላ መገዛት
አላሁ ስብሓነሁ ወተዓላ በዱንያም በአኺራም ትልቅ ክፍያ ይከፍለዋል።
ይከፍለዋል።
ይህንን ደግሞ የዘነጋ ችላ ያለ በየትኛውም ሰበብ ይሁን በሪዝቅም አመካኝቶ በምንም አመካኝቶ ይሁን ከተፈጠረበት ዓላማ የሚወጣ ከሆነ አላሁ ጀለ ወዐላ ይዘዋል።
አመካኝቶ ይሁን ከሆነ
በዱንያም በአኺራም ህይወት የሚገባውን የእጁን ይሰጠዋል ነው።
አኺራም ይሰጠዋል።
ኢዘን ጠለቡ ሪዝቅ፣ ሪዝቅን መፈለግ ራሱ ከዒባዳ ይቆጠራል ከአላህ ዘንድ መሆኑን ካወቅን ማለት ነው።
ሪዝቅ መፈለግ
ባረከላሁ ፊኩም።
ፊኩም
አስባብ አለው ሪዝቅ ራሱ የሚገኝበት ብዙ የሆነ ምክንያት የአላሁ ስብሓነሁ ወተዓላ ተውፊቁ ከሆነ ብዙ ስለሆኑ ሌላ ሰዓት ላይ የሚጠቀስ ይሆናል።
ምክንያት ከሆነ
ግን ማወቅ ያለብን ኢነላህ ሁወ ረዛቁ ዙል ቁወቲል መቲን አላሁ የብሱጡ ሪዝቀ ሊመን የሻእ ወየቅዲር።
ያለብን المتين ويقدر
ለፈለገው አላሁ ጀለ ወዐላ ያሰፋል፣ ለፈለገው ደግሞ በልኩና በመጠኑ ያደርጋል።
ያሰፋል፣ ያደርጋል።
ምንም ሆነ ምንም ግን እዚህ ዓለም ላይ የትኛውም ፍጥረታት ከአላሁ ስብሓነሁ ወተዓላ ሪዝቅ የሚወጣ የለም።
ምንም ግን ፍጥረታት
ከማ ቃለ አላሁ ተባረከ ወተዓላ ወማ ሚን ዳበትን ፊል አርድ ኢላ ዐለላሂ ሪዝቁሃ።
ወተዓላ
አንድም ተንቀሳቃሽ የለም ምድር ላይ፣ አይደለም ሰው ልጅ አቅል የተሰጠው ይቅርና አቅል የሌላቸው ራሱ እነዛ እንስሳዎች ሐተል ሐሸራት እነዛ ነፍሳት ራሱ ሪዝቃቸው አላሁ ስብሓነሁ ወተዓላ ዘንድ ነው።
ምድር ላይ ይቅርና ራሱ እንስሳዎች ሐሸራት ራሱ ዘንድ ነው።
የእያንዳንዱ ሪዝቅ አላህ ዘንድ ነው።
ዘንድ ነው።
ወማ ካነ ረቡከ ነሲያ። ተአመል ያ ዐብደላህ ቲልከ ነምለቱ ሰጊራ ያቺ ቁጫጭ የሆነችዋ ጉንዳን ሪዝቁሃ ዐለላህ ሪዝቁ አላህ ላይ ነው።
አብደላህ ሰጊራ ጉንዳን አላህ ላይ ነው።
አላሁ ስብሓነሁ ወተዓላ አይረሳትም።
ረሳትም ላይ ሄደች
አንተ ሰውነትህ ላይ የሄደች ተቀምጠህባት አታያትም፣ አትዳስሳትም።
እንስሳትም ዓለሚን ጌታ በላይ ሆኖ
ረቡል ዓለሚን ረዛቅ የሆነው ጌታ ግን ከዓርሹ በላይ ሆኖ የተጻፈላትን ሪዝቅ አላሁ ስብሓነሁ ወተዓላ ያመጣላታል፣ ይነዳላታል።
ላታል
ቆሮት የለውም፣ ማንም ደግሞ አያስቀርባትም።
ቅርባትም وهي مخلوقات
ወህየ ሚን አድዓፍ አልመኽሉቃት ከፍጥረታት በጣም ደካማ የሆነች አቅልም የሌላት አቅምም የሌላት ሆና አላሁ ስብሓነሁ ወተዓላ ይረዝቃታል።
ሆና ይረዝቃታል።
ሐታ ወደ ራሳችን ስንመለስ አላሁ አለዚ ኸለቀኩም ሚን ضዕፊን አፈጣጠራችን የኛ መጀመሪያ በድክመት የተሞላ ቲልከ ኑጥፋ ያቺ መንይ የሆነ ከዛ በኋላ ወደ አለቃ የረጋ ደም ከዛ በኋላ ወደ ሙድጋ ወደ ቁራጭ ስጋ እየቀየረ የተሟላ ሰው አድርጎ እናትህ ሆድ ላይ ወደዚህ ዓለም ሳትወጣ አላሁ ጀለ ወዐላ ግን ሪዝቅህን እዛ ቦታ ላይ ያመጣልሃል።
ስንመለስ ضعف የተሞላ نطفة የሆነ علقة ጋደም ስጋ ሆድ ላይ ስትወጣ
ፊ አድዓፊል ሓላት ደካማ የሆነ ሁኔታ ላይ ገና ዓለማችንን ሳትቀላቀል አላሁ ጀለ ወዐላ እየረዘቀህ ነበር።
في الحالات ሁኔታ ላይ
ምንም የመስማትም የማየትም የመናገርም ብቃት ሳይኖርህ ሳይዳስሱ ራሱ እነሱ አንተ ውስጥ ላይ በምን ሓል እንዳለ ላኪን አላህ ጀለ ወዐላ ወማ ካነ ረቡከ ነሲያ።
ሳይኖረህ እንዳለ وعلا نسيا
ከተወለደም በኋላ እንደዛው አቅም የለውም አንድ ሰው፣ ላኪን አላሁ ጀለ ወዐላ ይረዝቀዋል።
አንድ ሰው ስቀዋል።
ከዛ በኋላ ደግሞ ቁዋ ያገኛል።
ያገኛል።
ثم جعل من بعد ضعف قوة።
قوة በኋላ
ከዛ ድክመት በኋላ ሸባብነት ይመጣል፣ አቅል ይመጣል፣ መንቀሳቀስ ይችላል። የበለጠ ነው ማለት ነው። በዛ ሐል የረዘቀው የሆነ ጌታ በቁዋ ሰዓት አቅል ያለው ሸባብነት ሰዓት ላይ የበለጠ ሰበብንም ማሟላት ይችላል።
ጌታ ሰዓት ላይ ይችላል።
ከዛም በኋላ ድክመት ይመጣል።
ይመጣል።
ምንም ሆነ ምንም ግን ከአላሁ ስብሓነሁ ወተዓላ ሪዝቅ አትወጣም።
አትወጣም።
ላኪን አንድ ሰው ሸባብነቱ ላይ ቁዋ እያለው አቅሉም ተሟልቶ በጣም ያስጨንቀውና የሚረብሸው ነገር ቢኖር የሪዝቁ ጉዳይ ነው።
ነቱ ላይ እያለው ሟልቶ ጉዳይ
ትናንት ማን ነበር ሲረዝቀው የነበረው የእናቱ ሆድ ላይ?
ላይ
ተወልዶም ሕፃን እያለ ሲረዝቀው ሲያበላው የነበረው ማን ነው?
ማን ነው?
አለይሰ አላህ አላሁ ስብሓነሁ ወተዓላ አይደለም ወይ?
አላህ አይደለም ሸይጣን።
ላኪነሁ ሸይጣን። ነገር ግን ሸይጣን እዚህ ቦታ ላይ ብዙሃን ሰዎችን ያጠቃል፣ ብዙሃኖችን ያስፈራራል።
ቦታ ላይ ያጠቃል፣ ያስፈራራል።
እንደ ኢማናቸው ድክመት ከአላሁ ስብሓነሁ ወተዓላ የሚያወጣበት መንገድ አንዱ ገና ለገና ሐታ ባይኖሩበት ራሱ ፈቅርን፣ ድህነት ፊት ለፊት እየሳለ ገና ለገና ድሃ ትሆናለህ፣ ያለህ ያልቃል እያለ እያስፈራራ አላሁን ጀለ ወዓላ ከማምለክ ያወጣናል።
ድክመት መንገድ አንዱ ለገና ራሱ
الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا والله واسع عليم። አላሁ ጀለ ወዓላ ምን ይላል? ሸይጣን ለእናንተ የሚገባው ቃል የሚገባላችሁ ቀጠሮ ድህነት ነው። ኪስህም ሞልቶ ከወርም አልፎ ለዓመታት ምንበላው ይዘን ቆጥበን አስቀምጠን ومع ذلك نخشى الفقر፣ ድህነት ሁሌ ፊት ለፊታችን ይታየናል። አላሁ ስብሓነሁ ወተዓላ የሚረዝቀን አይመስለንም። በጣም እንፈራለን፣ እንሰጋለን። በዛ ሰበብ ደግሞ በዚህ መጥፎ በሆነ አመለካከት ብዙ የሆነ ጥፋትና ወንጀል እንሰራለን። ቢላህ አለይኩም አብዛኛው ንግድ ዓለም ያለ የሚንቀሳቀስ የሚከስብ የሆነ አካል ነው። ላኪን ከይፈ ሓሉሁ ፊ ጣዓት ላህ ተባረከ ወተዓላ፣ አላህን ግን በማምለክ ላይ ያለው ሓል ምን ይመስላል? ዒባዳውን የተፈጠረበትን ዓላማ ያስቀድማል ወይስ የሪዝቅን ነገር ነው የምናስቀድመው? ሰላት አልፈጅር አዛን ሲባል ቦታ ማንሰት ተኝተን፣ ላኪን ለሪዝቅና ለስራ ግን ሲሆን ትራንስፖርትም እንዳያመልጠን ነቅተን ቶሎ ብለን ተሳፍረን እንሄዳለን። አላህ ቃል የገባው የማይቀር ለሆነው ነገር ትልቅ የሆነ ቦታ መስጠት ድንበር ማለፍ፣ ላኪን የታዘዝንበት የተፈጠርንበት ዓላማ ላይ ሲሆን እዛ ላይ መዘናጋት፣ ዙሁርም ሰላት ዐስርም ሰላት፣ ስራ ካለ ከስብ ካለ ከሌለም ይመጣል በማለት አንድ ሰው ለሪዝቁ ብሎ የተፈጠረበትን ዓላማ ይረሳል። እወቁ ዒባደላህ አነ አልአርዛቅ መቅሱማ፣ ሪዝቅ ማለት ለሁሉም ተወስኖ ያበቃ ነገር ነው። ገና የእናታችን ሆድ ላይ ያለን ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት የዛኔ መላኢካው መጥቶ መጀመሪያ ለውሐል መሕፉዝ ላይ ተጽፏል። ያ መላኢካ አራት ነገር ይጽፋል። ከዛ ውስጥ አንዱ ቢከትቢ ሪዝቂሂ፣ ሪዝቁን አላሁ ጀለ ወዓላ እንዲጻፍለት ያደርጋል። ስለዚህ ከዛ ዚያዳ የፈለገ ብትለፋ ብትሮጥ ጭማሪ አታመጣም ነው። ከዛ ደግሞ ንቁሳን አይጎድልብህም። ወደ መስጂድ መሄድ ስራህን ትተህ አዛን ሲባል ሰላትን ማስቀደም አላሁ ስብሓነሁ ወተዓላ ከጻፈው ሪዝቅ አያስቀርም። ኢነማ ሁወ ሸይጣን፣ ሸይጣን ግን ያስፈራራል። ትተህ ከሄድክ እንዲህ ይመጣል፣ እንዲህ ይሆናል፣ ደንበኛ ያመልጥሃል፣ ሪዝቅ ይሆናል። ውሸት ላይ ሰዎች አታዩም። ሀብትን ለማካበት ከሰዎች ጋር እየተወዳደሩ ዱንያ ያተው ተቸግረው ተርበው ሳይሆኑ፣ ላኪን ንግድ ዓለም ላይ ያለው ውሸት፣ በተለይ እዚህ መርካቶ ላይ ያለው ማጭበርበር፣ ማታለል፣ የሰው ገንዘብ መብላት፣ መዋሸት፣ እንዲሁም ደግሞ የማይቻልን ነገር መሸጥ፣ ሌላም ሌላም ሐራም ነገር ይሰራል። ምክንያቱም ምንድነው? ባረከላሁ ፊኩም የተጻፈለትን ሪዝቅ የሚያጣ መስሎት ነው። وكأين من دابة لا تحمل رزقها الله يرزقها وإياكم። ስንትና ስንት ተንቀሳቃሽ አለ ይላል አላሁ ጀለ ወዓላ ምድር ላይ። አላህ እንጂ እነዛን ቁጥር ደግሞ ማን ያውቃል? ሪዝቃቸውን ሳይዙ የሚመጡ ይዘው ማምጣት የማይችሉ ደካማዎች፣ ነገር ግን አላሁ ጀለ ወዓላ ያቺን ደካማ የሆነችዋን ይረዝቃል። እናንተንም እንደዛው ይላል አላሁ ጀለ ወዓላ። ነሕኑ ነርዙቁኩም ወኢያሁም፣ እናንተንም ልጆቻችሁንም የምንረዝቀው እኛ ነን ይላል አላሁ ጀለ ወዓላ። ዒባደላህ اعلموا أن رسول الله صلى الله عليه وسلم يقول يد الله ملآ። እወቁ፣ አትፍሩ፣ አላህ ይቀንስበታል ብላችሁም አትስጉ። ለእኛ በማብላቱ በማጠጣቱ እኛ ደግሞ አላሁን ስብሓነሁ ወተዓላ በማምለካችን አላህ ላይ ምንም የሚጎድል ነገር የለም። እኛም ላይ ከተጻፈው ከሆነ ሪዝቅ የሚጎድል ነገር የለም። የአላሁ ስብሓነሁ ወተዓላ እጅ ሙሉ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። أرأيتم ما أنفق منذ خلق፣ ፍጥረታትን ከፈጠረ ጀምሮ እስካሁን ሲያበላ ሲያጠጣ የነበረው ማን ነው? አላሁ ስብሓነሁ ወተዓላ ነው። فإنه لم يغض ما في يمينه፣ አላሁ ስብሓነሁ ወተዓላ እጁ ላይ ያለው ምንም ነገር አልቀነሰም። እያንዳንዱን እያበላ እያጠጣ አላሁ ስብሓነሁ ወተዓላ ዘንድ ያለው ካዝና ምንም የሚቀንስ ነገር የለም። አለ ከተባለ ራሱ መርፌ መጥቶ ማለት ነው ባህር ላይ ያስገብተህ ስታወጣ ከባህር የሚወስደው ውሃ ካለ ያን ያክል ወስዷል። ከመሆኑም ጋር ግን መርፌ አይደለም ባህር ላይ ብርጭቆ ላይ ገብቶ ራሱ ምን ይዞ ይወጣል? ለዛ አይደል አላሁ ጀለ ወዓላ ሐዲስ አልቁድሲ ላይ ሲነግረን يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد فسألوني فأعطيت كل إنسان مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر። ባሮቼ ወይ ከአጋንንትም የሆናችሁት ከሰው ልጆች አንድ ሜዳ ላይ ሁላችሁም ብትሰባሰቡ ሁሉም የሚፈልገውን ነገር ቢጠይቀኝ ለሁሉም ደግሞ ባስተናግደውና ብሰጠው ይላል አላሁ ጀለ ወዓላ፣ ያ ሁሉ ይዞ ቢሄድ እኔ ዘንድ ያለው ካዝና አይቀንስም ይላል አላሁ ጀለ ወዓላ። ከተባለም ያቺ መርፌ ባህር ላይ ገብታ እንደምትወጣው وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم። አንድም ነገር የለም የዛ ነገር ካዝናው በእኛ እጅ ቢሆን እንጂ፣ ነገር ግን በተወሰነው በሆነ ልክ አላሁ ስብሓነሁ ወተዓላ በጻፈው በዛ ልክ ይወርዳል። ምክንያቱም አላህ ለሁሉም ቢዘረጋ ለሁሉም ቢሰጥ ምድር ትበላሻለች፣ ሰላም አይኖርም፣ አማን አይኖርም፣ ትክክለኛም ኑሮ ስለማይኖር ባረከላሁ ፊኩም የብሱጡ ሪዝቀ ሊመን የሻ፣ ለፈለገው አላሁ ስብሓነሁ ወተዓላ ያሰፋል፣ ለፈለገው ደግሞ አላሁ ስብሓነሁ ወተዓላ ያጠባል። ተመልከቱ ነቢዩ ዓለይሂ ሰላቱ ወሰላም ምን እንደሚሉ፣ ኢነ ሩሐል ቁዱስ ነፈኸ ፊ ሩዒ أنها لن تموت نفس حتى تستكمل رزقها وأجلها فاتقوا الله وأجملوا في الطلب። ጅብሪል ዓለይሂ ሰላም መጥቶ አሁን ወደ እኔ አስተላልፏል፣ ልቤ ላይ ወሕይን አስተላለፈልኝ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዲትም የምትሞት ነፍስ የለችም ሪዝቋንና አጀሏን ጨርሳ እንጂ። አጀላችን እንደሚፈልገን ሁሉ ሪዝቃችንም እንደዛው ያለንበት ቦታ ፈልጎ ይመጣል፣ ቅሮት የለውም። ስለዚህ አላህን ፍሩ። ሪዝቅን ስታፈላልጉ በአማረ መልኩ የሆነ ሐራም እንዳይሆን ሪዝቅህ። ምክንያቱም بارك الله فيك አላህ ከጻፈልህ ውጪ ማታመጣ ከሆነ ለምን ወንጀለኛ ትሆናለህ? ለምን ሐራም ላይ ትወድቃለህ? አላሁን ስብሓነሁ ወተዓላ መፍራት ያስፈልጋል። አላሁ ጀለ ወዓላ ብዙ በሆኑ አያት ላይ ይናገራል ስለ ፈድሉ፣ ስለ ስጦታው፣ ስለ ሪዝቁም እንደዛው አላሁ ጀለ ወዓላ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ለምን ሰላምን እንድናገኝ እንዳንፈራ እንዳንረበሽ በሪዝቅ ጉዳይ አላሁ ጀለ ወዓላ በእኔ ላይ ነው ብሏል። ወላሂ ይበቃል። ስለ ራስህ ተው፣ ስለ ዓለማት ተው፣ ስለ ፍጥረታት፣ ስላለፈው አሁን ስላለው ይቀርና የራስህን ሁኔታ ገና ከተረገዝክ ጊዜ ጀምሮ እስካሁን ያለህበትን ሁኔታ ብታስተነትን ስለ ሪዝቅ ብቻ ሌላውን ነገር ተወውና በጣም ብዙ ተአምር ታገኛለህ። ራስህንም ትወቅሳለህ። ወደ አላሁ ስብሓነሁ ወተዓላ እንድትመለስ ያደርግሃል። የእኛ ችግር ግን ተፋኹር፣ የማንበላውን መሰብሰብ፣ ከሰዎች ጋር መፎካከር፣ ገና የማንኖረውን ዕድሜ ያክል መነየትና ማሰብ፣ ይሄ ነው ከአላህ ጋር የሚያጣላን፣ ይሄ ነው ሐራም ላይ የሚጥለን። ስለዚህ አላሁን ስብሓነሁ ወተዓላ እንፍራ። ሪዝቅ ከሆነ የተጻፈውን ወላሂ ማንም አያስቀርብህም፣ ይመጣል። ለዛ እኮ ነው ትላልቅ የሆኑ ዑለማዎች ሲናገሩ ሪዝቅህ ቅሮት የለውም ይመጣል። ሐታ የአንበሳ ግንባር ላይ ራሱ ቢሆን ወላሂ ሪዝቅህን የአንበሳ አይከለክልህም። አላህ የጻፈው ከሆነ ቅሮት የለውም ይዞት ይመጣል። ትበላዋለህ፣ ታገኘዋለህ። ስለዚህ አላሁን ስብሓነሁ ወተዓላ እንፍራ። ወልሐምዱሊላህ።